የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እውን መሆኑን ተከትሎ የአባይ ወንዝን ፍትሐዊ በሆነ መንገድ ለመጠቀምና ከታችኛው ተፋሰስ ሀገራት ጋር የጋራ ጥቅምን ባማከለ መልኩ በጋራ ለመስራት የሚያስችል የሶስትዮሽ የድርድር የቴክኒክ ቡድን ላለፉት ዓመታት ድርድር ሲያደርግም ቆይቷል። የግድቡ ውሃ አሞላልና አለቃቀቅን ጨምሮ በተለያዩ ዘርፈ ብዙ ጉዳዮች ላይ ሶስቱ ሀገራት የድርድር ሰነድ እያቀረቡ በገለልተኛ ሳይንሳዊ የጥናት ቡድን እየታየ ምላሽ እየተሰጠበትም ሲሄድ ቆይቷል። ነገር ግን ከወራት በፊት ግብጽ ከድርድር ማዕቀፉ ባፈነገጠና የኢትዮጵያ ጥቅምን የሚያሳጣ ሰነድ አቅርባ በኢትዮጵያ በኩል ተቀባይነት እንደሌለው መገለጹም የሚታወስ ነው። በዚህም ምክንያት ድርድሩ በመሀል ተቋርጦ የነበረ ቢሆንም ግብጽ አንቀጽ 10ን መሰረት አድርጋ ሌላ ገለልተኛ አደራዳሪ ያስፈልጋል ማለቷን ተከትሎ በአሜሪካ ጋባዥነት የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች በአሜሪካ ውይይት ማድረጋቸውም የሚታወስ ነው። በተደረገው ውይይትም የሶስቱ ሀገራት የቴክኒክ ድርድር መቀጠል እንዳለበት የታመነ ሲሆን አሜሪካና ዓለም ባንክ ድርድሩ ላይ በገለልተኛ ታዛቢነትም ድርድሩ እንዲታደሙ መወሰኑም የሚታወስ ነው።
የደረስንበት ስምምነት ምንድን ነው? ከዚህ ቀደም የሶስቱ ሀገሮች ምናልባትም ላለፉት ዓመታት ሲያካሂዱት የነበረውን የድርድር እንቅስቃሴ እንደገና በተጠናከረ ሁኔታ ውይይቱ እና ድርድሩ እንዲካሄድ ለማድረግ ስምምነት የደረስንበት ሁኔታ ነው።
ይህንን ተከትሎም የሶስቱ ሀገራት የውሃ ሚኒስትሮች የቴክኒክ ቡድን፣ ገለልተኛ የሳይንሳዊ ጥናት ቡድንና የአሜሪካና የዓለም ባንክ ታዛቢዎች በተገኙበት ስድስተኛው የውሃ ሚኒስትሮች ውይይት እየተካሄደ ነው። በዚህ ስድስተኛው የሶስቱ ሀገራት የውሃ ሚኒስትሮች ድርድር መድረክ የኢትዮጵያ፣ የግብጽና የሱዳን ውሃ ሚኒስትሮች የመክፈቻ ንግግርም አድርገዋል። የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ወቅታዊ የግድቡን የስራ አፈጻጸም በተመለከተም ገለጻ አድርገዋል። ከዚያም ባሻገር ኢትዮጵያ ሁሉንም ያማከለ ፍትሐዊ የውሃ አጠቃቀም እንዲኖር ትሰራለችም ብለዋል።
This meeting sets out
ይህ መድረክ በሂደት ላይ ያለውን የሶስቱ ሀገራት ድርድር የሚያሳልጥ ነው። ከዚህ ቀደም በታላቁ የኢትዮጵያ ህዳሴ ግድብ ውሃ አሞላልና አለቃቀቅ ላይ የተቀመጡ መርሆችን መሰረት በማድረግ ፍትሐዊ ተጠቃሚነት ለመፍጠር የሚደረገውን ጥረት ለማገዝ ሲሆን፣ በመሪዎች ደረጃ ድርድሩ እንዲቀጥልም የተደረሰው ስምምነት ለመፈጸም ዝግጁ ነን።
የግብጽ የውሃ ሀብትና መስኖ ሚኒስትሩ ዶክተር መሐመድ አብደል አቲ አሁንም ቢሆን በሀገራቱ መካከል መግባባት ላይ ለመድረስ አዎንታዊ የሆነ እድል አለ ብለዋል።
We still have a real opportunity to reach an agreement that serves as a model for cooperation among the riparian states that share transboundary water courses.
አሁንም ቢሆን ስምምነት ላይ ለመድረስ እድሎች አሉን። ውሃው የሚሰጠንን አገልግሎት እንደ መልካም የትብብር ማዕቀፍ በመቁጠር አሁንም ቢሆን ልዩነታችንን እንደ ድልድይ ተጠቅመን ስምምነት ላይ እንደርሳለን ብዬ አምናለሁ።
I believe that any differences between us can be bridged, and I am sure.
የሱዳን የመስኖና ውሃ ሀብት ሚኒስትሩ ፕሮፌሰር ያሲር አባስ መሐመድ በበኩላቸው ሶስቱን ሀገራት በጋራ ተጠቃሚ በሚያደርግ መልኩ ድርድሩ እንዲቀጥል ምኞታቸው መሆኑን ተናግረዋል።
We came here to discuss with good faith,
እዚህ በጥሩ መንፈስ ለመወያየት መጥተናል።
not only for the interest of Sudan, but also the interest of Ethiopia and the interest of Egypt.
የምንወያየውም ለሱዳን ጥቅም ብቻ ሳይሆን ለኢትዮጵያና ለግብጽ ፍትሐዊ ተጠቃሚነትም ጭምር ነው። የታላቁ ህዳሴ ግድብንም በሀገራቱ መካከል ትብብርን ለማሳደግና ህዝቦች ተጠቃሚነት የሚረዳ እንደሆነም እናስባለን።
We would like to see the GERD as an opportunity.
ለመጀመሪያ ጊዜ ሌላ አራተኛ ገለልተኛ አካል ማለትም የዓለም ባንክና አሜሪካ በገለልተኛ ታዛቢነት የተሳተፉበት ድርድር የታላቁ የኢትዮጵያ ህዳሴ ግድብ ውሃ አሞላልና አለቃቀቅን ጨምሮ የተለያዩ የድርድር አጀንዳዎች ተነስተውም ውይይት ይደረግበታል ተብሎ ይጠበቃል።